بسم الله الرحمن الرحيم.
وقل جاء الحق وزهق الباطل إن الباطل كان زهوقا.
إخوان المسلمين من هم ማን ናቸው? ኢባዳቸው ተቁርአንና ተሐዲስ የፈነገጠ ወይም የወጣ ይመስል እንዲህ አይነትን ቢድዓ የእነሱን ባህሪ መግለጽና ህዝቦችን ከቢድዓቸው ማስጠንቀቅ አጠቃላይ ሙስሊሞች አንድ በመሆን ግዴታ ለመሆኑ ተስማምተውበታል። እዚህ እንዲህ አይነቱ ግዴታ ስላለ ሙስሊም ወንድሞቻችንና እህቶቻችንን ለማስጠንቀቅ ነው። የሰውዬ በፋሲቅ በሙብተዲ ሊጎዳ ነው። እዛ ሄዶ እንዳይጎዳ ማስጠንቀቅ ግድ ይላል ማለት ነው። ሐዚር ካላደረገ አንድ ሰው ዲኑን እያጠፋ ያለው እያየ ዝም የሚለው ሰው ከማስጠነቀቃቸው ሰዎች አንደኛው ብዙ ልንጠነቀቃቸው የሚገቡ ህዝቦች አሉ። በጊዜያችን አሁን በተለይ በአሁኑ ሰዓት ጎልተው ወይም የተሯሯጡ ህዝብን በማበላሸትና በማጭበርበር በዱንያም በዲንም በሁሉም አቅጣጫ ጎልተው የሚገኙ የሆኑ በጊዜው ላይ አሁን በአሁኑ ሰዓት በተለይ በጣም ተንሰራፎ የሚታዩ የሆኑ فكرة حركة الإخوان المسلمين በመባል የሚታወቁትን إخوان المسلمين من هم ማን ናቸው? እነማን ናቸው? ከምን የተነሱ ነው? በመቼ የተነሱ የተመሰረቱ ናቸው? ሐሰኑል በና ምንድን ነው አቋሙ? ሱፊያ ትልቅ ያለ ሱፊያ ነው። ዳዕዋ ሰለፊያ፣ ጠሪቃ ሱንያ፣ ሐቂቃ ሱፊያ፣ هيئة سياسية، جماعة رياضية إلى آخره። ልብ ብለን የምንረዳው ነገር አህለ ሱና ናቸው እያሉ የሚሉት አህለ ኢኽዋኑል ሙስሊም ምን አደረጋችሁ? ሐሰኑል በና ምን አደረገ? ሸኽ መሐመድ ብን ሳሊህ አልዑሰይሚን رحمه الله ሲያሳ የቀረበ ሰው ፈላህ አይወጣም ብለዋል። በተለይ ዑለማ የሆነ ሰው። فكنا أحيانا نزور ዱሱቂ ኢብራሂም ዱሱቂ إلا ሰይድ ኢብራሂም ዱሱቂ إلا ሰይድ አሕመድ ሪፋዒ የተባለ ሱፊዮቹ ዘንዳ ያው ገለጥላል ሁሉ ያህል በግልጽ ያው ዱሱቂ ኢብራሂም ዱሱቂ የሚባለው በግልጽ ሱፊያ ቦታ ላይ በጣም ትልቅ የሚመጀኑባቸው እስቲጋሳ የሚጠይቁባቸው ሽሊላ ሰይድ ኢብራሂም ዱሱቂ፣ ሽሊላ ሰይድ አህመድ ሪፋዒ፣ ሽሊላ ሰይድ አህመድ አልበደዊ እነዚህ አራት አውታድ እያሉ እንትን የሚሏቸው ናቸው። እንግዲህ ተዛ ውስጥ ዱሱቂን ቀብር እየሄደ ይዘይር ነበር። ያው ሪህላ ነው ሪህላ ያው ከተማው ወጥቶ ራቅ ያለ ቦታ ምን ያህል ጊዜም እንደሚያስከድ ቢያንስ ከ3 ሰዓት የበለጠ ጉዞ እንደሚጓዝ ነው የሚነገረው።
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
በዛሬ ጊዜ ያሉት የዛሬ ስንት ዓመት ነው ባላስታውስም መውሊድ አይለያየንም ብለው ስንት ነጥብ ነው አንስተው የተፈራረሙት በሀገራችን ማለት። ወንድሜ ደግሞ ለየት አድርጎ ይላል هذا النبي مع الأحباب قد حضر وسامح الكل فيما قد مضى وجرى።
ومن يغفر الذنوب إلا الله.
ዛሬ ደግሞ በአማርኛ ገልበጥ ተደርጎ የመውሊድ ያጣላልን ብለው ያሉት በሀገራችን የማያጣላቸው መውሊድ ላይ የሚባለው መንዙማ ወደ አማርኛ ትርጉም ተተርጉሞ اللهم صل على محمد نور ተኑሩ خلقው جليل
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا.
ኮፒውን ያለ ኮፒ ወጣው የተፈራረሙት ወጣው እንዳለ የሚካድ እንኳን የለም። አንዳንዶቹም በአካል ስጠይቃቸው ጃሂል አንተ የዑለሞች አካሄድ አይገባህም። አንዳንዶቹ ደግሞ ምን አሉኝ፣ ዶክተር ጀላኒ እንደው መስልሃ መስሎን አይተነው መፍሰዳ ሆና ተገኘች አሉ። ዛሬም ያሉት እንዴት ነካችሁ እሱን እንዴት ለሱ ዲፋዕ ታረጋላችሁ? እነ ቀረዳዊ ቀረዳል ኡማ ለምን ተነኩብን?
ኢኽዋን ሙስሊም የሚባለው ከነጭራሹ ኢትዮጵያ ውስጥ የለም የሚሉ አሉ። ለዚህ የምትሉት መልስ ምንድን ነው?
ኢኽዋኑል ሙስሊሚን ለመሆናቸው በአንደበታቸው በቃላታቸው መስክረዋል። ለምሳሌ ቅድም ያው ተናግሬ ነበረ ሼኽ መሐመድ ሐሚዲን
وقل جاء الحق وزهق الباطل إن الباطل كان زهوقا.
بسم الله الرحمن الرحيم وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. أما بعد، ውድ ወንድሞች እህቶች፣ السلام عليكم ورحمة الله وبركاته። የተወሰነች ምክር ይዬ ለመቅረብ የላችሁ ቀርብ ያለሁኝ። ሼክ الإسلام ኢብኑ ተይሚያ رحمه الله المجموع الفتاوى 28ኛ ሙጀለድ 231 እስከ 232 ገጽ ድረስ ይላሉ። في بيان وجوب النصح لصالح الإسلام والمسلمين፣ ለሙስሊሞችና ለኢስላም ጠቀሜታ ላለው ነገሮች ሁላ መምከር ግድ መሆኑን ሲገልጹ ማለት ነው። ቁርአንና ሐዲስን የነቀፉ ሰዎችን አህለል ቢድዓዎችን ይመስል ወይም ኢባዳቸው ተቁርአንና ተሐዲስ የፈነገጠ ወይም የወጣን ይመስል እንዲህ አይነትን ቢድዓ የነሱን ባህሪ መግለጽና ህዝቦችን ተቢድዓቸው ማስጠንቀቅ አጠቃላይ ሙስሊሞች አንድ በመሆን ግዴታ ለመሆኑ ተስማምተውበታል ይላሉ። ስለዚህ እንዲህ አይነቱ ግዴታ ስላለ እኛም ትልቅ ቦታ ባይኖረንም አቅማችን በቻለ ያህል ሙስሊም ወንድሞቻችን እና እህቶቻችንን ለማስጠንቀቅ ነው። ለኢማም አሕመድ ብን ሐንበል ረሂመሁላህ ጥያቄ ቀረበላቸው። رجل يصوم ويصلي ويعتكف أحب إليك أو يتكلم في أهل البدع። አንድ ሰው ጾም ይጾማል፣ ሶላት ይሰግዳል፣ ኢዕቲካፍ ያደርጋል፣ ወዘተ ኢባዳዎችን ያከናውናል። ይህ አይነትን ሰው ነው የምትወደው ነውስ ስለ አህለል ቢድዓ ማለት ሙብተዲዎችን ተጠንቀቁ እያለ የሚያስጠነቅቅ ሰው ነው አንተ ዘንድ ተወዳጅ ሆነው የትኛውን ነው እስኪ ንገሩን አሉና ኢማም አሕመድ ኢማም አህል ሱና ወልጀማዓ የሆኑትን እንደውም ከአራቱ መዝሃቦች በመባል ከሚታወቁት አንደኛው ኢማም ናቸው። ኢማም አሕመድ ማለት ኢማም አህል ሱና ወልጀማዓ የሆኑት ኢማም አሕመድ ለነፍሱ ኢባዳ የሚያደርገውን ሰውዬ ነው የሚሻልክ የምትወደው ነው ስለ አህለል ቢድዓ ወይ ተህዚር የሚያደርግን ሰው ነው የምትወደው? ማንኛውን ነው የምትወደው? እስኪ ንገሩን አሏቸው። ኢማም አሕመድ ምን ሆነ መልሳቸው? إذا قام وصلى واعتكف ሰውየው ተንስቶ ቢሰግድ ቢጾም ኢባዳዎችን ቢያከናውን ራሱን እንጂ ሌላ የጠቀመው ነገር የለም አሉ። ለነፍሱ ነው። لكن ግን وإذا تكلم في أهل البدع አህለል ቢድዓዎችን ተሕዚር ካደረገ፣ ስለ አህለል ቢድዓዎች መጥፎነትና ምንነትና ማንነት ታጋለጸ ለነፍሱ ሳይሆን ለነፍሱ ብቻ ሳይሆን فإنما هو للمسلمين هذا أفضل፣ ለሙስሊሞች ነው ይሄ ነው የሚሻለው ሁኔታ እንዳሉ። እዚህም ነው ኢማም ነወዊ رحمه الله في كتابه المسمى برياض الصالحين በመባል የሚታወቀው ኪታባቸው ላይ ሙብተዲእ ዘንዳ رأيت متفقها يتردد إلى مبتدئ أو إلى فاسق ይላሉ። ወደ ሙብተዲእ ወይም ወደ ፋሲቅ አንድን ጣሊበል ዕልምን ሲመላለስ ካየኸው ይሄ የምትከዲበት ሰውዬ ፋሲቅ ነው ሙብተዲዕ ነው ብለክ ግልጽ አድርግለት፣ ጣሊቡ እንዳይጎዳ። ባይሆን ግን ያንን ለማማበለት ሳይሆን ይህኛውን ለመምከር አስበህ ሲሉ የተናገሩበት ሁኔታ ይኖራል። ሪያዱ ሳሊህ ኩል መጃሊስ የሚቀራ ነው፣ ማየት ይቻላል። እና ያኒ ግዴታ ነው ማለት ነው። ምክንያቱም የሰውዬ በፋሲቅ በሙብተዲ ሊጎዳ ነው። እዛ ሄዶ እንዳይጎዳ ማስጠንቀቅ ግድ ይላል ማለት ነው። ግድ ይላል። እንደውም ተሕዚር ካላደረገ አንድ ሰው ዲኑን እያጠፋ ያለው እያየ ዝም የሚለው ሰውዬ ነው ማለት ነው። ስለዚህ ያው ኢማም ሸይኹል ኢስላም ተይሚያ የተናገሩትን ያው ባልጨርሰውም ያው እዛ ቦታ ማየት ትችላላችሁ። እንደ መግቢያ ያህል እንትን ያልኩት ነው። እንግዲህ ከማስጠነቅቃቸው ሰዎች ውስጥ አንደኛው ብዙ ልንጠነቀቃቸው የሚገቡ ህዝቦች አሉ። البدع المنحرفين المنهج السوي ትክክለኛው መንሃጅ ሙንሐሪፍ የሆኑ አህለል ቢድዓዎች በርካቶች ይኖራሉ። ከነዛ ውስጥ አንደኛ በጊዜያችን አሁን በተለይ በአሁኑ ሰዓት ጎልተው ወይም የተሯሯጡ ህዝብን በማበላሸትና በማጭበርበር በዱንያም በዲንም በሁሉም አቅጣጫ ጎልተው የሚገኙ የሆኑ በጊዜው ላይ አሁን በአሁኑ ሰዓት በተለይ በጣም ተሰራፎ የሚታዩ የሆኑ فكرة حركة الإخوان المسلمين በመባል የሚታወቁትን ኢኽዋኑል ሙስሊሚን እነሱን ነው። በተለይ ሌሎችም ይኖራሉ። የሚቀጥለው ፕሮግራማችን ስለ ሌሎችም ስለተለያዩ ሁኔታዎች የምንገልጸውና የምናብራራው ይኖራል። ኢኽዋኑል ሙስሊሚን መን ሁም? ማን ናቸው ኢኽዋኑል ሙስሊሚኖች? እነማን ናቸው? ተምን የተነሱ ነው? በመቼ የተነሱ የተመሰረቱ ናቸው? እንዴት ነው? ይህን ሊያጠያይቅ ይችላል። ምናልባት ካስፈለገ ኢኽዋኑል ሙስሊሚን ተእሲስ የተደረገው 1346 ዓመተ ሂጅራ ላይ፣ 1346 ዓመተ ሂጅራ ላይ ወይም 1928 ሚላድ ኢሳ ሰለዋቱ ረቢ ወሰላሙ ዐለይሂ ዓመት ላይ የተመሰረተ group ነው። መስራቹስ ማን ነው ሊባል ይችላል። ማን ነው የመሰረተው ቢባል أسسه المرشد الأول للجماعة يعني لجماعة الإخوان المسلمين ሐሰኑል በና በመባል የሚታወቀው የሆነ እሱ ነው ያሰሰው። ስለ ህይወት ታሪኩ ብዙ መዘርዘር አልፈልግም። ምክንያቱም አንድ ሰው ነው فكرة حركة إخوان المسلمين መስርቷል 1346 ዓመተ ሂጅራ ላይ። ሐሰኑል በና ምንድነው አቋሙ? ስለ ህይወት ታሪኩ ሳይሆን የአቋሙን ሁኔታ ምንድነው፣ እንዴት ነው ብንል ወይም ብናይ እና ሱፍያ ጥልቅ ያለ ሱፍያ ነው። ሱፍያ ማለት ወላሂ ወላሂ ብዙ ጊዜ ሲያታልሉ እንኖረዋል። ትክክል ሱፍያ እኮ ሁለት አይነት ነው ይሉናል። ሱፍያ ሁለት ወላሂ መስሎ ብዙ ጊዜ ተጉዘናል። ትክክለኛዎቹ ሱፍዮች ከአህለሱና አይለዩም። ሱፍያ ሆኖ አህለሱና አለ እንዴ? አልሐሰኑል በና ይላል ባገላለጹ ራሱ በንግግሩ በቃላቱ በነፍሱ ቃል የነፍሱን ዳዕዋ ሲገልጽ ዳዕዋ ሰለፍያ፣ ጠሪቃ ሱንያ፣ ሐቂቃ ሱፍያ፣ ሀይአ ሲያስያ፣ ጀማዓ ሪያድያ ኢላ አኺሪ። ልብ ብለን የምንረዳው ነገር አህለ ሱና ናቸው እያሉ የሚሉ ሰዎች ይኖራሉ። አህለ ኢኽዋኑል ሙስሊሚን ምን አደረጋችሁ? ሐሰኑል በና ምን አደረጋችሁ? አህለ ሱና ነው እያሉ የሚሉ ሰዎች አሉ። በጊዜያችን ሰማሁት አለ። ምሳሌ ሼክ መሐመድ ሐሚዲን ዳዕዋ ሰለፍያ ጠሪቃ ሱንያ ብሎ ተሰለፎች አቋም መቼ ተዘንብሏል እያለ ይናገራል። ላኪን ግን ሐቂቃ ሱፍያ የምትለው ነገር አይገልጻትም ወይም አይበራራትም። ዳዕዋ ሰለፍያ ጠሪቃ ሱንያ في الظاهر لأن يغروا الناس ሰዎችን ሊያታልሉና ወይም ሰዎችን ለመሰብሰብ ምክንያት እንዲሆናቸው ዳዕዋችን ሰለፍይ ነው፣ ጦሪቃችን ሱንይ ነው፣ ላኪን ግን በጎን ሐቂቃችን ሱፍያ ነው እያለ በአንደበቱ ተቀባሪ ሌላ ማን ያስረዳ የሚባል ነገር ይኖራል። ተራረክም ወይም ታነጋገርም አንድ ሰው እከሌ አባባሉ ሞቶ እኔ ቀብሬ መጣሁኝ ቀብሩ ላይ ነበርኩኝ ብሎ አንድ ሰው ተናገረ። ከዚህ ሰው የበለጠ ለዛ ሰውዬ ሞት የሚያስረዳ ማን አለ? የበለጠ ማን ያስረዳል? ስለዚህ በአንደበቱ በራሱ በቃሉ ዳዕዋችን ሰለፍይ ነው፣ ጦሪቃችን ሱንይ ነው ብሎ ነበር። ግን ሐቂቃችን ሰለፍይ ነው ባለ ኖሮ ያለይት ደስ ይል ነበር። ላኪን ግን ዳዕዋ ሰለፍያ ጠሪቃ ሱንያ አለና እንቀለበ الأمر ሐቂቃ ሱፍያ አለ። ሐቂቃችን ሱፍይ ነው፣ ተሱፍያማ የምንመለስ አይደለንም አለ። የምትረዱት የምትገነዘቡን ነገር ቢኖር ማለት ነው። ሱፍያ ለመሆኑ ቀጠለና ተሱፍይነቱም በኋላ ሀይአ ሲያሲያ ስልጣን ፈላጊዎች ናቸው። ሸኽ መሐመድ ብን ሳሊህ አልዑሰይሚን ረሂመሁላህ ሲያሳ የቀረበ ሰው ፈላህ አይወጣም ብለዋል። በተለይ ዑለማ የሆነ ሰው ሰዎችን ሐቅን ባጢልን ለሰው ማብራራት እንጂ ስልጣን ውስጥ ገና ተገባ፣ ሲያሳ ውስጥ ተገባ خلاص የዲን ሰው ሳይሆን ሌላ ነው ሌላ ነው አላማው። ገና ጀማዓ ሪያድያ አለ። ጀማዓቸው ሪያዳ እዚህም የተነሳ እንግዲህ ከሱፍይነት ውስጥ መለስ ስንበልና እንየው ሱፍይነቱ ራሱ ሲገልጽ ራሱ ሲያብራራ ሙዘኪረቱ ዳዕዋ ወዳዕያ በሚባለው ኪታቡ ላይ وكنا في كثير من أيام الجمع التي تصادف በአብዛኛ ጊዜ ተከማይተን እንደው ካሳለፈው ደምሐኑር የሚባል ቦታ ላይ አንድ ሙቀረብ የሆነን የሸኽ የወልይ ቀብር ለመዘየር እንሄዳለን። ሪሕላ ማለት አስሩ አካባቢ ለቆ ራቅ ወደ ያለ ነገር ወደ ያለ ቦታ መሄድ ማለት ነው። ሪሕላና ራሱ ሪሕላ እናደርጋለን። ሪሕላ ነቅተሪሁ ሪሕለተን ለዚያራ አሐድ አልአውሊያ አልሙቀረቢን ይላል ነበረበት ከተማ ቦታ። فكنا أحيانا نزور دسوقي إبراهيم دسوقي إلا سيد إبراهيم دسوقي إلا سيد أحمد الرفاعي የተባለ ሱፊዮቹ ዝንዳ ያው ይገለጽለን ነው። ኩል ያህል በግልጽ ያው ዱሱቂ ኢብራሂም ዱሱቂ የሚባለው በግልጽ ሱፊያ ቦታ ላይ በጣም ትልቅ የሚመጀኑባቸው እስቲጋሳ የሚጠይቁባቸው ሽሊላ ሰይድ ኢብራሂም ዱሱቂ፣ ሽሊላ ሰይድ አህመድ ሪፋዒ፣ ሽሊላ ሰይድ አህመድ አልበደዊ እነዚህ አራት አውታድ እያሉ እንትን የሚሏቸው ናቸው። እንግዲህ ከዛ ውስጥ ዱሱቂን ቀብር እየሄደ ይዘይር ነበር። ያው ሪሕላ ነው። ሪሕላ ያው ከተማው ወጥቶ ራቅ ወደ ያለ ቦታ ምን ያህል ጊዜም እንደሚያስከድ ቢያንስ ከ3 ሰዓት የበለጠ ጉዞ እንደሚጓዝ ነው የሚነገረው። فنمشي على أقدامنا بعد صلاة الصبح مباشرة። በሌላ ሪዋያ ጫማውን አውልቆ እንደሚሄድም በግልጽ ነው የሚናገረው። ጫማቸውን አውልቀው ጣም በቃ እንዳለ እርግጥ ቀብር ዘንድ ሰውየው ጫማውን ቢያወልቅ ችግር የለም። ላኪን ግን ገና ከወዲህ ሲሄድ እንደ ተዋዱኡ ሌላ በቃ ያለው ሁኔታ ሰላተ ሱብህ ሙባሸራ ሰግዶ ይወጣል። ቢያንስ ወደ ሰዓት 8 2 ሰዓት እንደገራችን አቆጣጠር ቢያንስ 2 ሰዓት አካባቢ ላይ እንደርሳለን ይላል። መሳፋት 3 ሰዓት ወደ 20 ኪሎ ሜትር ተቅሪበን ከዛም ሊበልጥ ይችላል ይሆናል ብሎ ይናገራል። ጁምዓ እዛው ሰግደን እዛው አረፍ ብለን ዓስርን ሰግደን ስንመለስ ፀሐይ ገብቶ ነው ከተማችንም እንትን አለንበት ቦታ እንትን የምንለው ይላል።
ይህም ብቻ አይደለም እንግዲህ ዱሱቂም ብቻ ሳይሆን ሸኽ ሰይድ ሰንጀር በመባል من خواص رجال طريق ሐሳፊያ እሱንም ቀብር እየተጓዘ እንደሚዘይር። على كل حال ብዙ ማብዛት አልፈልግም። ሙዘኪረቱ ዳዕዋ ወዳዕያ የሚባለው ኪታቡን ከ24 እስከ 25 ገጽ ላይ ማየት ይቻላል። على كل حال ይህም ብቻ አይደለም። ሐሰን አልበና ሶፊይነቱን የሚገልጽ በዚህም ብቻ ሳይሆን وكان له የተገለበጠ አቋም አለው። በመውሊድ ቦታ እስቲ ያለውን ደግሞ ሶፊይነቱን እንይ። በዛሬ ጊዜ ያሉት የዛሬ ስንት ዓመት ነው ባላስታውስም መውሊድ አይለያየንም ብለው ስንት ነጥብ ነው አንስተው የተፈራረሙት በሀገራችን ማለት ነው። መውሊድ አይለያየንም ዶክተር ጂላን፣ መሐመድ ሐሚዲን፣ እነ ሸኽ እነ ሸኽ እነ ሸኽ እነ ሸኽ እነ ሸኽ እነ ሸኽ ሁላቸው መውሊድ አይለያየንም። የዛ ከዚህ የተነሳ ከዛ ወዲህ ምን ሆነ? የዳዕዋ እንቅፋት ሆኖ ሸኾቻችሁም መውሊድ የለም ሲሉ ከርመው ኪታቡን ደርሰውበት ተመልሰዋል፣ እናንተም ትመለሳላችሁ እያሉ ይኸው ህዝቡ ዳዕዋ ማድረግ ያጣል። ዳዕዋ ማድረግ خلاص እነሱም ተመልሰዋል። እንኳን እናንተ ጂብ ትልቅ ሸሃዳ ማለት ጠላት የመሰከረለን ነው ይባላል። ጠላቶቻቸው فإنا لله وإنا إليه መውሊድ አለ ብለው እንትን መውሊድ ሲራቸውን አንብበን ተሰብስበን ብንመለስ ምን ጂብ የማን ጠሪቃ ናት? የሐሰኑል በና ሐሰኑል በና ይላል። واذكروا أنه كان من عادتنا أن نخرج في ذكر مولد الرسول صلى الله عليه وسلم بالموكب بعد الحضرة كل ليلة من أول ربيع الأول إلى 12 منزل أحد الإخوان። እንግዲህ ከአንድ ረቢዕ አልአወል ጨረቃ አንድ ካለ ጀምሮ እስከ 12 ድረስ በየቤቱ ነው የሚዞሩት መውሊድ ለመብላት። እንደው መውሊዱን ብቻ እየበሉ ቢለያዩ ደህና ነበር። መብሉን እንደ አንዱም ምግቡን ብቻ እየበሉ ቢለያዩ ደህና ነበር። አብዱራህማን አልበና በመባል የሚታወቀው ሸቂቅ ወንድሙ ከሐሰኑል በና ኪታብ በተማሪዎቹ ቀለም የተጻፈ የሆነና በጊዜው ካሉት ማለት ነው ሲናገር ምን ይላል? إلى آخره كل حال ያው ረቢዕ አልአወል አንድ ታለ ጀምሮ እስከ 12 ድረስ በየመንደሩ በየቤቱ እየዞሩ መውሊዳቸውን ሲበሉ የሚሉት አለ። በጀማዓ መንዙማ ይላሉ። صلى الإله على النور الذي ظهر للعالمين ففاق الشمس والقمر። ይህንን ወንድሙም ያው እና ጀማዓዎቹም ሐሰኑል በናም በአንድ ሲል ወንድሜ ደግሞ ለየት አድርጎ ይላል هذا النبي مع الأحباب قد حضر وسامح الكل فيما قد مضى وجرى። هنا ሐቢቡ مع الأحباب صلى الإله على النور الذي ظهر للعالمين ففاق الشمس والقمر እያሉ የሚሉ የእሱ ወዳጆቹ ጋራ هذا الحبيب هذا ብሎ هذا ማያሻማ ነገር ነው። هو አላለም ወይም በራቀ ነገር ያ አላለም። هذا ነው ይህ እያለ ነው። ይህ ሁት ይህ የሚታይ ያለ ሩቅ ያልሆነ የቀረበ አንድ ጋ ያለ ነገር ነው هذا የሚባለው። هذا الحبيب مع الأحباب عجيب የእሱ ወዳጅ እያደረጉ ነው ራሳቸውን። قد حضر قد ظهر حضر በሌላ እንደውም حضر የሚል አለ። ግልጽ ሆኖ እዚሁ አለኛ ጋር መጥቷል። የሚገርመው ነገር ይሄ ብቻ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ተመዲና ቀብር ተተቀበሩበት ቦታ አፈራቸውን አራግፈው ረቢዓል አወል ከአንድ ቀን ጀምሮ እስከ 12 ቀን ድረስ መውሊድ በየመንደሩ እየዞሩ ሲበሉ አንድ ጋር መጥተው እነሱንም እያጀቡ አብሽሩ እያሏቸው ነው ማለት ነው። አጂብ فإنا لله وإنا إليه راجعون። هذا الحبيب مع الأحباب قد حضر قد ظهر መጥቶ ቀርቧል አለ። የሚገርመው ይሄ ብቻ አይደለም። ወሳመሐል ኩለ ፊማ ቀድ መዳ ወጀራ፣ ሁሉንም አውፍ ብሎ እንዲህ ሰው በምናውቀው አረብ እንዲህ ገለጥ ስትሰራ፣ እንዲህ ገለጥ አንተ ላይ ሲሰራ፣ ጥፋት ታጠፋብህ አንተ ላይ ምን ሳሚሕኒ ሳሚሕኒ ይላል። በእንግሊዝኛ ቋንቋ ምንድን ነው የሚለው? Sorry ነው የሚለው። Sorry sorry ይላል። በዚህ በሀገራችን ቋንቋ ደግሞ ይቅርታ ይቅርታ ይላል። ይቅርታ ብዬሃለሁ፣ አውፍ ብዬሃለሁ። ወሳመሐል ኩለ ሳሚሕኒ ሳሚሕኒ ወለ ሳሚሕኒ ሳማሕ ፊማ ቀድ መዳ ያለ ባለ ፊማ ቀድ መዳ ወጀራ፣ ባለፈውም በሚመጣውም የሚሰሩትን ሁላ አውፍ ብሏል። የሰሩትን ስራ የሚገርመው ነገር በቃ እንዳለ ወንጀላችን ሙሉ ተምሯል ማለታቸው ነው። እንግዲህ وهذا በጣም من أخطر ما يخاف عليه፣ እንደው የሚያስፈራ እነሱ ላይ ይሄ ቃል በጣም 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 የሚያስፈራ ጉዳይ ነው። እንግዲህ ወንጀልን ከአላህ ሌላ ማን ነው የሚምረው? አለ እንዴ? ከአላህ ሌላ ወንጀልን የሚያራግፍ አለ እንዴ? አጂብ። እንግዲህ ዛሬ ደግሞ በአማርኛ ገልበጥ ተደርጎ ይኸው መውሊድ ያጣላልን ብለው ያሉት በሀገራችን የማያጣላቸው መውሊድ ላይ የሚባለው መንዙማ ወደ አማርኛ ትርጉም ተተርጉሞ اللهم صل على محمد نور ተኑሩ خلقه جليل ይባላል። ወደ አማርኛ ተተርጉሞ ማለት ነው። ኑሩን ከኑሩ خلقه جليل፣ መሐመድ ኑር ነው። ተኑሩ ከነፍሱ አላህ ኑር ነው። خلقه جليل መሐመድ ኑር አይደለም አንልም፣ ኑር ነው። سراجا منيرا ነው ብሏል አላህ፣ ኑር ናቸው፣ ችግር የለም። ግን መሐመድ ከአላህ ኑር ነው የተፈጠረው። نور ከኑሩ خلقه جليل። እሺ ታዊል እንዳይገባው አማርኛ ቋንቋ ነው። በምን ቋንቋ እናአውለው? የሚያስቸግረው ጉዳይ። ለዚህ የሚመሰክር ደግሞ በዚሁ ፉአድ በመባል የመውሊድ ኪታብ የሚታወቅ ነው። ካቢሪን አንጃቢሪን አን ረሱልላህ ይላል። ካቢሪን አንጃቢሪን አን በሰነድ ያቀርቡ አላህ ለሙሐመድ ብሏል። አላህ ያውም ሐዲስ አልቁድስ አልኩ አንተ ኑሪ ወአነ ሚን ኑሪክ ተኑሪ ወአነ ሚን ኑሪከ ሰአኽሉቁ ሚን ኑሪከ ሰይረ ኩል ልበርያ منك منك عنك إليك مبتداه ومنتهى። እንግዲህ ታዋቂ ነው። እንግዲህ ሄዶ ማየት ይቻላል። አንተ ኑሪ፣ አንተ የኔ ኑር ነክ መሐመዲ፣ وأنا من نورك እኔም ያንተ ኑር ነኝ። መውሊድ ኪታብ ነው የሚቀር معنى ذلك አንተ ከኔ ከፈጠርክ እኔ ከአንተ ተፈጠርኩ። ዛሂር አንተ የኔ ኑር እዚህ በዚህኛው በአማርኛው ቋንቋ የተተረጎመው ላይ ኑሩን ከኑሩ ኸለቀው ጀሊሉ፣ እዚህኛው ላይ አንተ نوري وأنا من نورك። ይሄ ብቻ በበቃ ምን ችግር አለ? سأخلق من نورك سائر كل البرية፣ ሌላውን ፍጡር ከአንተ ኑር እፈጥራለሁ። አላህ ከመሐመድ ከፈጠረ፣ መሐመድ ከአላህ ከፈጠረ፣ ከመሐመድ ኑር ደግሞ ሌላው መኽሉቅ ከፈጠረ፣ ስላሴ የሚሉት ሰዎች ምን ልዩነት አለው? ስላሴ ማለት እናንተ የእግዚአብሔር ልጆች ይላሉ። እግዚአብሔር ልጆች አብ፣ ወልድ ወመንፈስ ቅዱስ አሐዱ አምላክ። ኢየሱስ ተማርያም ተወለደ። ኢየሱስ ደግሞ ያው አሐዱ አምላክ ተላይ አለ። ምን ልዩነት አለ? አላህ ከመሐመድ ከሆነ መሐመድ ከአላህ ከፈጠረ ተመሐመድ ኑር ደግሞ መሐመድ ከአላህ ኑር ከፈጠረ፣ አላህ ከመሐመድ ኑር ከፈጠረ፣ ተመሐመድ ኑር ደግሞ ፍጡሮች አጠቃላይ ተፈጠሩ። ቀጠለና ደግሞ ومنك بك عنك إليك مبتداه ومنتماه። فمنك بك፣ فمنك بك ታንተ ነው ሁሉም ነገር የለም። بك ባንተ ነው ሁሉም የሚኖረው። عنك ታንተ ነው የሚገኘው። إليك ወደ አንተ ነው ሁሉም የሚመለስ። ሁሉም የሚመለሰው ወዴት ነው? አላህ سبحانه وتعالى። وإلى الله ترجع الأمور وإلى الله فإنا لله وإنا إليه راجعون። እንግዲህ ፉአድ የሚባለው ኪታብ ነው ማየት ትችላላችሁ። መውሊድ ያጣላንም ብለው የሚሉት ይሄ ነው የሚባልበት ነው ላይ ይሄ ነው የሚባለው እላው ላይ አጂብ። እንግዲህ በሌላ ኪታብ ላይ ደግሞ መውሊድ ኪታብ ነው። ስሙ ሊጠፋኝ ነው እንዳንተ ባለፈ እንደውም ማስታወሻ እንትን فخلق الله محمدا من نور ذاته القدسية ነው በማያሽ። ይሄ ደግሞ በተለይ በእንትና በኩል ባህር ዳርን ይዞ በጎንደር የሚባል የሚቀራ ነው። አፍሮ የተባለው ፉአድ የሚባለው ይቀራል። ደግሞ ይሄ ስሙ ተሰወረብኝ። ይሄ ደግሞ በዛ خلق الله محمدا من نور ذاته القدسية ቅዱስ ከሆነ አካሉ አላህ መሐመድን ተላው ላይ ፈጠረው ይላል። ደግሞ ሸሁ የሚባል አለ። ደግሞ ይሄ ደግሞ ለብቻ ሁሉም ለየግሉ የየብቻ የየብቻ አለው። እንግዲህ ይህ አይነት ነው ለው ላይ የሚባለው መውሊድ ሲያከብሩ እክትላጡን ወንድ ሴቱን መቀላቀሉን ተውት። እኛ ያሳለፍንበት ጉዳይ ነው። ብዙ ጊዜ ያሳልፈናል። በመውሊዱም ሆነ በጭፈራውም ሆነ በመንዙማውም ቅድም ያልኳቸው መንዙማውን ነፍስ የምለው ነበር። እነ በርዘንጅ ማዕናውን ቀርቻለሁ። እነ ፉአድም ማዕናውን ቀርቻለሁ። ቀርተነዋል። እንደ ትልቅ እንትን መስሎም ማለት ነው። ብዙ አሳልፈናል። ብዙ መንዙማ ብለናል። ካሴቶች መንዙማ ሁላ ብዙ ነበረን። የማያልፍ ጉዳይ ሳናቅ ብዙ ነገር ገብተናል። ግን ሰው ታወቀ በኋላ እንዴት ነው መሆን ያለበት? መውሊድ ያጣልንም እንደሞ ሰለላሁ ዐለይሂ ወሰለም እንደው ኸይር በሆነ ኖሮ ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም በህይወታቸው አንድ ቀን መውሊድ አያወጡም ነበር? አንድ ቀን አይደግሱም ነበር? ያውም ለዛውም ከወዳጆቹ ቀብራቸውን አራግፈው መጥተዋል። አጂብ የሚገርም ነገር ነው። እንግዲህ ይሄ አረ ሌላው ቀርቶ ነብዩን ሰለዋቱ ረቢ ወሰላሙ ዐለይሂ በማይገባ ነገር ነው የሚወስፏቸው የሚሰይሟቸው ይላሉ። ለው ዙኪረ እስሙሁ ዐላ ቀብሪ መይት ቃመ ቢኢዝኒላህ ሐየን ሙከረም ዙኪረ እስሙሁ ዐላ ቀብሪ መይት ቃመ ቢኢዝኒላህ ሐየን ሙከረሙ ወኢማሚል ሐረም አላሁመ ሰሊ ዐላ ሙሐመድ። እንግዲህ የሚባለውም ያልሆነ ነገር ለው ዙኪረ እስሙሁ ዐላ ቀብሪ አንድ ሰው ሞቶ ተቀበረ በኋላ ቀብሩ ላይ የነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ስም ቢወሳበት ቃመ ቢኢዝኒላህ ሐየን ሙከረም ክብር ያለው ህይወት ኖሮ ተቀብር ይወጣል ይላል። ይሄ እንግዲህ ያልሞተበት ሰው አለ እንዴ? ተያየ ሄደ የነብዩን ስም ለምን አያወሳም በየቀብሩ ላይ? እንግዲህ የማይገባ በሆነ ስያሜ ይሰይሟቸው በኸምር በደጋሚ በዝሙተኛ ኸምርየቱን ኹሊቀት ቀብለ ልከውኒ ቀብለ መያ ወለይላ ወዘይነቡ ይላሉ። የቱን ኹሊቀት ቀብለ ልከውኒ ቀብለ መያ ወለይላ ወዘይነቡ። እንግዲህ ይሄ የማይካድ ነገር ነው። ኸምርያ ኸምር አላህ Subhanahu Wa Ta'ala ኸምር እንዲያጠጡ አላለም? ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ሙስኪር ሐራም አላሉም? አንድ ሰው በኸምር እንዴ ነብዩ ሰለላሁ ዐለይሂ ወሰለም በኸምር ይሰየማሉ፣ በኸምር ይመሰላሉ። ለዛውም ኸምርየቱን ኹሊቀት ቀብለ ልከውን አጂብ ተከውን በፊት የተፈጠረ። ነብዩ ሰለላሁ ዐለይሂ ወሰለም የተፈጠሩ መቼ ነው የተወለዱት? ታሪካቸው መቼ ነው? ከማን ነው የተወለዱት? ማን ነው አባትና እናታቸው? የት ሀገር ነው የተወለዱት? ኧረ ታሪካቸውን መለስ ብለን እናንብብና እንቅራኒ። ቀብለ መያ ወለይላ ወዘይነቡ ሌይላና ዘይነባ የሚባሉ በጊዜው ታዋቂ ሸርሙጣዎች ናቸው። በቤታቸው በመኖሪያ ቤታቸው ላይ ሸርሙጦች ነግራችሁ ሸርሙጣ ሴት አዳሪ ቀይ ማብራት መሳሰል ነገር በየቤታቸው ላይ እስከ ወንድን ለመጥሪያ ምልክት የሚያደርጉት እንደዛ የሚያደርጉ ሸርሙጣዎች ነበሩ። እነሱ ግን ሐሳባቸው ምን ነበር? ያው በጠቁመውም ማለት ነው። ሌይላና ዘይነባ የሚባሉት ሸርሙጣዎች መልከኞች ውብ ናቸው። በሸርሙጥነታቸው ያምናሉ። እነሱ ራሳቸው መልከኛ ናቸው፣ ያምራሉ፣ ወንድን ሁላ ይማርካሉ፣ ለዝሙት ይዳርጉታል። አስክረው ሰውን ነብዩም እኛን ያሰክሩናል ነው ነገራቸው፣ አላማቸው። በውዴታ በኢሽቅ እኛን ያሰክሩናል ነው አላማቸው። አጂብ። ታዲያ በእንዲህ አይነት በቆሻሻ በመጥፎ ነብዩ ሰለላሁ ዐለይሂ ወሰለም ይመሰላሉ፣ በመጥፎ ይሰየማሉ። ወደ ያልሆነ ቦታ ገባሁኝ ራሴን ራሳ አድርጌው እና ዞሮ ይሄ መውሊድ አያጣላንም የሚለው ነገር እዚሁ ስላለ ነው። የተፈራረሙት ፊርማ አላቸው። ኮፒውን ያለ ኮፒው የተፈራረሙበት ይወጣው እንዳለ የሚካድ እንኳን የለም። አንዳንዶቹም በአካል ስጠይቃቸው ጃሂል አንተ የዑለሞች አካሄድ አይገባህም ብለው። አንዳንዶቹ ደግሞ ምን አሉኝ፣ ዶክተር ጀላኒ እንደው መስልሃ መስሎን አይተነው መፍሰዳ ሆና ተገኘች አሉ። ለነገሩ ያታለሏቸው ምን ይታወቃል። መቼም ጊዜ ማለት ቀደም መግቢያ ላይ ሐሰኑል በና ሀይአ ምንድነው ብሏል? የነፍሱን ባህሪ ሲናገር ሀይአ ሲያሲያ፣ ሲያሳ ፖለቲካ፣ ስልጣን ፍለጋ ነው አላማቸው። ስልጣን ፍለጋ ስለሆነ በጊዜው የነበረው መጅሊስ ተተስማማን ዑለማ ምርጫ መጅሊስ ውስጥ ገብታችሁ ትመረጣላችሁ ስላሏቸው እዛ ገብተው ስልጣን ለመያዝ ነበር አላማቸው። እነሱ ታስፈረሟቸው በኋላ አናቃችሁም እንገላዩ ብለው አባረሯቸው። አላማቸው ይሄ ነበር የገቡበት ምክንያት ማለት ነው። ለብዙ ዓመታት ያው ለብዙ ወራቶች ውይይት ተደረገ ቆይቷል። መጨረሻ ላይ አስፈርመው አባረሯቸው። አንድ ቀን የኺላፋት ተሰላ በኋላ ዱዓ በጀማዓ መሳል الخلافية መውሊድ ወዘተ ያው አያጣላንም ብለው ፈርመው አረጋግጠው ኢንሻአላህ የውመል ቂያማ ፊርማቸው ይወጣል። እዚህም ብቻ አይደለም፣ እዚህም ያው ፈርመው ግልጽ ሆኗል። ينبغي أن يتوبوا إلى الله ويرجعوا إلى ما كان عليه سلف هذه الأمة من الصحابة والتابعين ومن بعدهم። መጀመሪያ ላይ ወደ የነበሩበት አቋም ራሳቸው ለምንድን ነው የማይመለሱበት ምክንያቱ? ይሄ መውሊድ አይለያየንም ያሉት እዚሁ ጋር ግንኙነት ስላለው መውሊድ ውስጡ የሚባለውን ጉዳይ የተወሰነ ያው እግረ መንገዴን ለመግባት አስገድዶኝ ነው እንትን ያልኩት ማለት ነው። እና ሐሰኑል በና በመውሊድ ላይ የነበረው አቋሙ ይህን ይመስላል። ዛሬም ያሉት እንዴት ነካችሁ እሱን? እንዴት ለሱ ዲፋዕ ታረጋላችሁ? እነ ቀረዳዊ ቀረዳል ኡማ ለምን ተነኩብን? አጂብ ለምንድን ነው እነሱ ዑለሞቹን ጧዕን የሚያደርጉ? ዋጅብ ነው። ዑለሞችን ዑለማ ሐቅ ላይ ካልሆነ የእሱን መጥፎነት መግለጽ ግዴታ ነው። እንዴ ስንት መልካም አላቸው፣ መልካማቸው አይነገርም እንዴ ይላሉ። አይ ጀርህና ታዕዲል ላይ መልካም አያስፈልግም፣ መልካም አይነገርም። መልካም የሚባል ነገር ጭራሽ አያስፈልግም፣ ጀርህና ታዕዲል ላይ ማለት ነው። ምናልባት ህይወት ታሪኩ ለመተረክ ታስፈለገ ጋዜጠኛ ይተርክለት የህይወት ታሪኩን ከሆነ ማለት ነው። እኛ አሁን እዚህ ዲናዊ የሆነን አቋም ህዝብን እያታለሉ እያሞኙ እየሸነገሉ ስለሆነ ያሉት ተለውን ሰለላሁ ዐለይሂ ወሰለም ሰጅለነ ሸረ ናሲ ዘል ወጅሀይን الذي يأتي هؤلاء بوجه وهؤلاء بوجه ተለውን እስስት የምትባል እንስሳ ታውቁ ተሆነ ነጭ ለብሰህ ተመጣህ ነጭ ትሆናለች፣ ቀይ ተለበስክ ቀይ ትሆናለች። የለበስከው ነው የምትመስለው። ቀረዳዊ የሆነ ቀረዳዊ ተነከብን ብሎ የሚያብዳል። ቀረዳዊ ሙዚቃ ይቻላል ብሏል። ሙዚቃን ስለሚፈቅድላቸው ነው። የካፊርን ገንዘብ ቁማር መብላት ይቻላል ብሏል። አባሽ ምን የኑ ነው ያሉት አብዱላህ አልሐረሪ ምን ችግር አለ? የካፊርን ገንዘብ በቁማር መልበስ ምን ችግር አለ? ይቻላል ብሏል። ኸምርን ሸጠህ መነገር ትችላለህ ብሏል። እና ረጅም የለም ብሎ ተናግሯል። ባፉ ሙሉ ረጅም ቀረዳዊ ከተብቱሙሃ አንኩም 20 ሰና ፈልአን ኡዝሂሩሁ 20 ዓመት ደብቄ የኖርኩትን አሁን ግልጽ ላደርግላችሁ ነው ይላል። ለምን የሚከራከር እንዲከራከረኝ እንዲፈልግ ይላል። አጂብ ረጅም የሚባል ነገር ዲን ቃሲያ ስለሆነ መሐመድ ይህን በዛ አጂብ ከማ ቡኻሪ ሙስሊም እንደው ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ወአርዳህ أخاف إن طال بالناس زمان ሰዎች ላይ ወራት ረጅም ቢሆን ረጅምን ቁርአን ላይ አናገኝም ብለው ይላሉ ብዬ يضلوا بترك فريضة أنزلها الله على رسوله ይጠማሉ ብዬ ፈራለሁኝ። إن الرجم حق في كتاب الله رجم رسول الله صلى الله عليه وسلم ورجمنا معه ورجم أبو بكر ورجمنا معه إلى آخره። እንግዲህ በህይወታቸው ነብዩ ያጸደቁትን ህግ ረጅም የለም ብሎ እንደውም ዲን ቃሲያ መሐመድ በቃሲያ ዲን ይሄ የአይሁዶች ዲን እንጂ ሌላ አይደለም። أول الأمر ላይ ነበር፣ ከአይሁዶች መልሶላችኋል ወደ ሰውኛ አይደለም ሲል የተናገረበት ሁኔታ ይኖራል።
በነገራችን ላይ ኸረብ የገባ ሰው ላኪን ግን ተንኮሉ ተበትኖ ለምን እነ ቀረዳዊ ተነኩ? እነ ሙስጠፋ ሲባዒ፣ እነ ሰልማን አልዐውዳ ወዘተ ቀራኒ መሳሰሎች ለምን ተነኩብን? እሪ ኡማዎቹ ዑለሞቹ ተበተኑ፣ ተሰደቡ። ስንት ዕዳቸውን አይተው ያመጡትን ዕልም ያመጡትን ዕዳቸውን አይተው ያመጡትን ዕልም በስርዓቱ ማስተላለፍ አራፍትና ነበር፣ ግን አልተዋጡትም። ተለውን ሆነ። አህለሱና ጋር ሲደርሱ አህለሱናን ይናገራሉ። አህለሱና አቋም ለብቻ ሲሆኑ አቋማቸውን እንትን ይላሉ። ዓላማቸው ገና መጀመሪያ ተእሲሳቸው ፊክራቸው ሀይአ ሲያሲያ ሲያሳ ፖለቲካ ስልጣን ፍለጋ ስለሆነ ምንም ሌለኛ ሁም እነሱ ተዓቂዳ የተፈነገጡ ናቸው። أخبرني من أثق به وكان موجود في الحياة في مكة المكرمة የማምነው በህይወት መካ ላይ ያለ ሰው ነግሮኛል። አቡበክር አሕመድ በመባል የሚታወቀው ታስሮ አሁን የተፈታው ማለት ነው። እዚህም አሁን ዑምራ መጥተው ኢዕቲካፍ ረመዳን ሸህር አዋኺር መጥተው ነበር መስሎኛል። እዚህ ከርመው ሄደዋል። ስለሱ ሲናገር ማለት ነው። መጥተው ግን ኢባዳ ሳይሆን ሲያደርጉ ከርመው የሄዱት ፎቶ ሲነሱ ሐረም ላይ ሙዕተኪፍን አዛ ሲያደርጉ ከርመው ሄደዋል። አቡበክር የጀና አቡኪ አንተ ምን አለብህ አንተ የጀነት ቆንጆ የጀነት ሙሽራ እንዴ ተመስክሮለታል። አንድ ቀን ረዳ አላደረገም። በሚዲያ እየተላለፈልን ያለው እነ ቢቢኤን ነው ምናምን የሚባለው ጣቢያቸው ማለት ነው። አንተ የጀነት ቆንጆ አቡኪ ያውም በዲላ ይናዱነሁም ቢዲላ አያቆራመጡ አቡኪ አንተ ምን አለብክ አንተ የጀነት ቆንጆ የጀነት ሙሽራ። ዑመር ብኑ ኸጣብ ረዲየላሁ ተዓላ አንሁ አርዳ المشهود له بالجنة ለሁዘይፋ ኢብኑ ልየማን ረዲየላሁ ተዓላ አንሁ አርዳ أسألك بالله ይለዋል። ነብዩ ከሙናፊቆች አድርገው ቆጥረውኛል እንዴ እባክህ ንገረኝ ይለዋል። አቡኪ አቡበከር ሲዲቅና ተዝህኛው አቡበከር ማነው የሚሻለው ቢባል ዛሬ ለምን አወዳደራችሁ ተብሎ ብትር ይነሳል፣ ረብሻ ይነሳል ብዬ እፈራለሁ። ለምን ይሄኛው ይበልጣል? ስንት ምጽዋት አድርገው ኧረ ተው እባካችሁ ኮሚቴዎቻችንን የሚል ሰው እና ዞሮ ወደ እንደ መለስ ስል ነው ረሳሁት፣ እንደረሳው የገባሁበትን አጀንዳ እና ያው እርግጥ እዚህ ኢዕቲካፍ መጥተው ሄደዋል፣ እዚህም ታስረው ሄደዋል። አላኩል ያለ እሳቸው ምክንያት ይኖራል። እዚህም መጥተው ፎቶ በፎቶ ፎቶ ሙዕተኪፍን አዛ ሲያደርጉ ነው የከረሙት። መሀል አድርገኝ፣ ቀኝ እጄን ያዘኝ፣ ተወዲህ አድርገኝ፣ ተዝኩን ፊት አድርግ፣ እንንበርከክ፣ እንቀመጥ፣ እንቁም፣ በእንዲህ አይነት እንነሳ፣ ሐረም ላይ በእንዲህ አይነት በቃ ፎቶ ሲነሱ ሲሉ ከርመው ነው የሄዱት። አላኩል ያህል እና ተው ዞሮ አላኩል ያህል የፈለኩ ምንድን ነው ከመታሰሩ በፊት ደሴ ላይ በህይወት አለ ሰውየው መካ ላይ የነገረኝ ቅርአት ሳቀራ الإرشاد إلى صحيح الاعتقاد ሸኽ ሳሌሕ አልፈውዛን حفظه الله الإرشاد إلى صحيح الاعتقاد የሚባለውን ኪታባቸውን ሳቀራ መጅሊስ ስልጣን ይዞ ነበረ አቡበክር የሚባለው ወጣቶች ማህበር መጅሊስ ደሴ ላይ ስልጣን አግኝቶ ነበር። የሙስሊሞችን አንድነት የሚበትን የተክፊር ኪታብ ነው፣ ህዝብን የሚበታትን የሆነ የተክፊር ኪታብ ነው፣ ማቅራት የለብህም ብሎ ማህተም ረግጦ ወረቀት እኔ ጋር ደርሶኝ ልኮልኛል። በህይወት አለ ሰው እዚሁ መካ ላይ ያለው ይህም ብሎ ይነገረኛል። الإرشاد إلى صحيح الاعتقاد ሰዎችን የሚበትን የተክፊር ሸኽ ሳሌሕ አልፈውዛን حفظه الله ተክፊር እያደረጋቸው ነው ማለት ነው። ህዝብን የሚበታትንና በትንትኑን የሚያወጣ ስለሆነ ለዛውም ማህተም ረግጦ ማረጋገጫ ማቅራት የለብህም ብሎ እሱን ኪታብ ማቅራት የለብህም ብሎ የከለከለ ሰውየው በህይወት አለ። ተዋሸ እሱ ወቄ መቀመስ በህይወት ያለ የማምነው ሰው ነው፣ ታማኝ ሰው ነው። ይሄኛውም በህይወት አለ፣ ሁለታቸውም በህይወት አለ።
ለዚህ ይሄን አይልም አይደለም። የተወሰኑ ወንድሞች ሼኽ አብዱልባሲጥ ሐፊዘሁላህ አዲስ አበባ ተወሰኑ ጓደኞች ጋር ወደ ደሴ ዳዕዋ ለማድረግ ሄደው የከለከሉባቸው ምክንያት ይኖራል። ዳዕዋ ተክቢሮች ናቸው ወይም ደግሞ ሌላ ስም እየለጠፉ ማለት ነው። አቂዳን ሰው እንዳይማር ተአቂዳ ሰዎችን ያደርጋል። ስም ይሰጡሃል። መድኸሊ ከዛ ጃሚ ሼኽ መሐመድ አማን አልጃሚ رحمه الله كان له موقف جادة على العقيدة السلفية والمنهاج السليم، لكن هم يبغضونه. ሼኽ ፈውዛን እሱን የሚጠላ ማነው የሚጠላው ነው ያለው። ማነው የሚጠላው? ስለሱ ተናግረው ተጠይቀው እና እንደውም የእሳቸውን ኪታብ ተሕቂቅ ያደረገላቸው ሰዎች الأجوبة المفيدة للمسألة المنهج الجديد እዛ ላይ ይጠቁማል፣ ተታች ይገልጻል። እና የእሳቸውን ኪታብ ይፈርቃል፣ ሰዎችን አንድነት ይበትናል። አቂዳ እንዳይቀራ አፍነው ሁልጊዜ አቂዳ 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 አቂዳ። መቼ ነው ሰው ጦሃራ የሚማሩት ይላሉ። ነብዩ 13 ዓመት ስለ አቂዳ ልብ ውስጥ ያለ ኹራፋ ሽርክ ውልቅ ብሎታል ወጣ እንዴ ብሎ ነው ቢሰግድ ምን ጥቅም አለው? ወሀዚህ እነሱ ምን አላቸው? እንሰባሰብ ነው እንሰባሰብ፣ ምንም ያዝ ምንም ያዝ አንድ እንሁን፣ ዑዝር እንሰጣጥ፣ نجتمع فيما اتفقنا فيه وليعذر بعضنا بعضا فيما اختلفنا فيه. وهذه قاعدة الإخوان المسلمين. አንድ በሆንበት አንድ እንሁን፣ በተለያየንበት ደግሞ ሁላችንም የየግል አቋማችንን ይዘን ስራ መስራት እንችላለን። አቡበክር የሚባለው ይኸው አቡበክር አህመድ ሌሴው እኔ ያነሳሁት ማለት ነው። አፍሪካ ቲቪ ላይ ማየት ትችላል። አንዳንድ ጊዜ ለማስተዋወቂያ ያዘልቁታል፣ ለማስተዋወቂያ ማለት ነው። ያ ጀማዓ ይላል። አንድነት የሚባለው ነገር አለውድ በግዱ መጣ ሳንፈልገው ተቻችለን የየግል አቋም የምንመካከርበትና የምንወያይበት አንድ የምንሆንበት ነገር ካለ አንድ ሆነን አንድነታችንን ጠብቀን ኃይላችንን ጉልበታችንን አጠናክረን እንሄዳለን። አንድ የማንሆንበት ምክንያት ካለ ደግሞ ሁሉም የየግል አቋሙን ይዞ ተቻችለን እንሂድ፣ እንጓዝ። ይህን ግብ እስከምንደርስ ድረስ በአፍሪካ ቲቪ ይመጣል። እንደው ዋሻችሁ እንዳትሉኝ ተከታተሉ። የየግል አቋማችንን ይዘን ዓላማችንን እንትን ማለት እንችላለን። አጂብ በዛ ነገር አንንከው ነው። ምክንያቱም እነሱ ተብሊጎችና ኢኽዋኖች አንድ ናቸው፣ ብዙም አይለያዩ። ወርደዋል። ምን አላቸው? ዑዝር እንስጠው ለወንድማችን ይላሉ። ሲጋራ ሲጠጣ ታየኸው ሲዋክ እየሰወከ ነው ብለህ በልለት። ኸምር እየጠጣ ታየኸው ደግሞ ወተት እየጠጣ ነው ብለህ በለው፣ ውሃ እየጠጣ ነው ብለህ አውልለት ይላል። وليعذر بعضنا بعضا فيما اختلف። ነብዩ صلى الله عليه وسلم من رأى منكم فليغيره بيده فإن لم يستطع فبقلبه وذلك أضعف الإيمان። ሙንከር እያየ እንዴት ليعذر بعضنا بعضا فيما اختلفنا فيه فإن تنازعتم في شيء ከተለያያችሁ አቋማችሁ ልዩነት ከተፈጠረ فردوه إلى አንድነት ፍጠሩ፣ ወደ ቁርአን ወደ ሐዲስ መልሳችሁ መፍትሄውን ፈልጉ ነው እንጂ ያለው وليعذر بعضنا بعضا فيما اختلفنا فيه የሚል አቋም በዲን الإسلام የለም። ይህ አቋም አላቸው እና ዑዝር እንዲህ አይነት ሁኔታ አላቸው። ይህም ነፍሱን የቻለ እንትን ነው። ሀማቸው አላማቸው ህዝብን ሰብስበው አቂዳ ሳይኖረው በገለባ ስልጣን ፍለጋ በቃ ኃይል ሰይጠራ ነቲጃ ላይ እንወጣለን የሚል አቋም አላቸው። ግን መቼም ነቲጃ ያገኙ እና እኔ የምመከራቸው ነገር ቢኖረኝ የንበጊ ይገባል أن يتقوا الله ويرجعوا إلى ما كانوا عليه قبل ذلك ከአሁን በፊት ነበሩበት አቋማቸው ላይ ሊመለሱ وأن يبينوا للناس ለሰዎች ሐቁን ግልጽ አድርገው ባጢሉን ይፋ ሊያደርጉ ይህም ይገባል። አላህን ይፍሩ፣ አላህን ይፍሩ፣ አላህን ይፍሩ። ወይም ዓሊም መሆን ወይም ደግሞ ዶክተርነት መያዝ አይደለም።
ዓሊሙ ነቢ صلى الله عليه وسلم ዓሊም በእውቀቱ ካልሰራ أول من تسعر به النار يوم القيامة እውቀት ኖሮ በእውቀቱ የማይሰራ ሰው ነው ብለዋል። كما قال الشاعر عالم بعلمه لم يعمل معذب قبل عباد الوثن። ታቦት ከሚያመልክ ሰው በፊት ነው እውቀት ኖሮ በእውቀቱ ያልሰራ ሰው በጀሃነም የሚለኮሰው ሲሉ ተናገሩበት ምክንያት ይኖራል። እና ኢኽዋኖች ወይም إخوان المسلمين باسم الدعوة باسم دعوة السلفية وطريقة سنية በማለት ሰዎችን ለማታለልና ለማጭበርበር በተለይ ሴቶችና ህፃኖችን በተለይ ገንዘብ ያላቸውን ቢዝነስ ያላቸውን ሰዎች ማሻአላህ ሀብታም ሚሊያር የሆነ ከብታም ነው። እነሱን ለምን አይነኩትም? وليعذر بعضنا بعضا فيما اختلفنا فيه የሚል ነገር አቋም ስላለ ሰውየው የያዘውን ያዝ፣ ሱሪውን የሚጎትት ልብሱንም ቀሚሱ መሬት ይጎተት፣ ምን የሚበል ጢሙን ይላጭ፣ ምን ይበል لا مسألة الخلافية ولا يعذر بعضنا أخاه يا شيخ ስንት መልካም እየሰራ በዚህ ነገር ኧረ ተው እንዲህ አይሄድብን ብዙ አስተዋጽኦ እያደረገ ነው እያሉ በተለይ ብዙውን ሰው እያታለሉና እየሸነገሉ እያሞኙ ስለሆነ ያሉት ማለት ነው። ከምንም በላይ ሰው ጠነቀቃቸውና ምንነትና ማንነታቸው ሊያውቃቸው የሚገባው ጉዳይ ስለሆነ አንገብጋቢ ሆኖ ስለተገኘ ለዛ ነው እና ይሄ የሚቆም አይደለም። ያው ኢንሻአላህ ይችን ያህል አሁን በተለይ እንደ መግቢያ ያህል ይችን ያህል ታየን። በሚቀጥለው ደግሞ በስፋት እንትን የምንልበት ሁኔታ ይኖራል። በተለይ ጠቆም ጠቆም አድርጊያቸዋለሁ። እነማን ናቸው እነማን ናቸው የሚለው ነገር ብዙ ሊርቃችሁ አይገባም። የተወሰነ ጫፍ ጠቆም አድርጌላችኋለሁ። ሐሰኑል በናንተ መስር ሙአሲስ የሆነውን ስነግራችሁ ደግሞ በአካባቢያችን ደግሞ የተወሰኑ ሰዎችም ጠቆም አድርጌያችኋለሁ። እነማን እንደሆኑ ታውቃቸዋላችሁ። እና በሚቀጥለው ደግሞ ፕሮግራማችንና በርናመጃችን በስፋት ምንነትና ማንነታቸውን ከእያንዳንዳቸው ሰዎች ጋር ከስራቸው ጋር የምናጋልጠው መሆናችንን ወደ ኋላ አንልም። ህይወታችን እስካለ ድረስ ኢንሻአላህ ሰምተው የሚጠቀሙ ሰዎች አላህ ያድርገን። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه وآخر دعوانا أن الحمد لله رب العالمين።
ጀዛኩሙላህ ኸይር ሼኽና ሼኽ አወል፣ አላህ ኸይር ጀዛችሁን ይክፈላችሁ። በዚህ ላይ አንዳንድ ካነሳችሁ ጥያቄ እንደ ጥያቄ እናድርግና ከሚነሱ ሹብሃ ውስጥ አንዱ ኢኽዋን ሙስሊም የሚባለው ከነጭራሹ ኢትዮጵያ ውስጥ የለም የሚሉ አሉ። ለዚህ የምትሉት መልስ ምንድን ነው?
ወላሂ ኢትዮጵያ ላይ እንደውም ከምንም በላይ ተንሰራፎ ተተለያየ አገር ሌላ ሀገር ላይ ካለ በበለጠ እንጂ ባነሰ አይታይም። ሀገራችን አሉ የሚባሉት በሀገራችን ላይ አሉ የሚባሉት አሉ የሚባሉት ስማቸው ታዋቂና ተጠሪ የሆኑት ኢኽዋኑል ሙስሊሚን ለመሆናቸው በአንደበታቸው በቃላታቸው መስክረዋል። ለምሳሌ ቅድም ያው ተናግሬ ነበረ። ሼኽ መሐመድ ሐሚዲን ስለ ሐሰኑል በና ሲናገር ሐሰኑል በና ሰለፍይ ነው፣ በአንደበቱ በቃሉ ደዕዋ ሰለፍያ ጠሪቃ ሱንያ እያለ እንዴት ሱፍይ እንለዋለን? ላኪን ያችኛዋን ቀንጨፍ አድርጎ ትቷታል። ይህን ተናግሯል። ይሄ ማለት ምንድን ነው? ካነ ዩዳፊ አን ሐሰን አልበና አን ኢኽዋን አልሙስሊሚን ስለነሱ ዲፋዕ እያደረገና እየተከላከለ ነው ያለው። ላኪን ሆ ያኛው ሰውዬ ይሄኛው ሱፍይ አይደለም ብሎ ቢል ያኛው ሱፍይ ነኝ ብቻ ሳይሆን ሐቂቃ ሱፍይ በእርግጠኝነት ሱፍይ ነኝ ነው ያለው። በእርግጠኝነት የምትለውን ቃል ሐቂቃ ብሎ ነው እንትን ያለው። ይሄኛው ባይለው እሱ አረጋግጦለታል። ይሄኛው ግን ከሱፍይነት ወደ ሰለፍይነት እያወጣ እንትን እያለ ነው። ስለዚህ አገራችን ላይ ሌላ ሀገር ካለ በበለጠ ሁኔታ እንጂ ተንሰራፎና ወይም በመንቀሳቀስ ላይ ያለው ሌላ ሀገር ላይ ካለ ባነሰ ሁኔታ አይደለም ያለው። ሀገራችን ላይ እንደውም በተለይ አሁን ይሄ ግርግር ከመጣ በኋላ አጠቃላይ ያው ህዝቡን ማርከውታል። እኽዋን በግልጽ እያስተባበሉ እያስተማሩና በግልጽ እየተጓዙ ለመሆናቸው ብዙም ፀሐይ የሞቀውና ሀገር ያወቀው ነው የሚሻው።
ጀዛኩሙላህ ኸይር ሼኽ አወል። እስቲ መጨረሻ ጥያቄ ልጠይቃችሁና አሁን በሀገራችን ላይ ባለው እንደዚህ እንቅስቃሴ ላይ አንዳንድ ወንድሞቻችን የሱና ወንድሞች አሉ፣ ስለ ኢኽዋን ሙስሊሚን ረድ ሲያደርጉና መልስ ሲሰጡ፣ በሌላ በኩል ያሉት ደግሞ አንዳንዶቹ እነዚህ ሕክማ የላቸውም፣ ርፍቅ የላቸውም፣ ዑለማዎችን ይኻልፋሉ፣ ምን ምን እያሉ የሚናገሩት አሉ። እስቲ ለእነዚህ ደግሞ የምትመክሩት ምክር ምንድን ነው? ባረከላሁ።
እንግዲህ ሙብተዲዎችን ምንነትና ማንነት አትግለጹ ከሆነ አላማቸው ይሄ ከሆነ በግልጽ ይሄ በጣም ያስፈራችኋል። አላህን ይፍሩ። ላኪን ግን ሪፍቅ የላቸውም በማለት ታግባብ በላይ ያንን ሰውዬ የሌለበትን ትናገራላችሁ ከሆነ ያው እንደማስተካከል ሁኔታ ነው። አለያ ግን ስለ ቀስ ተብሎ እንቻቻል የሚባለው ነገር ሁኔታ ከሆነ በተለይ አብዛኛው የሰው ዘንዳ የምናየው እንዴት ተብሎ ኧረ ተው እንትን አትበሉ፣ እኛ ያለነው በእንዲህ አይነት ነው፣ እንዲህ ያለ አገራችንን ተመልከቱ፣ የለ አገሩ ካፊር ነው። እንዴት እነሱ ላይ ምን እያደረጉ ነው ያሉት? ተክፊር እያሉን አይደለም እንዴ ያሉት? ያልሆነ ስማያችን ላይ እየለጠፉ ከኛ እያስጠነቀቁ አይደለም እንዴ? በየመሳጅዶቻቸው ሄደን ዳዕዋ እንዳናረግ እየከለከሉ አይደለም እንዴ ያሉት? ለምንድን ነው የእነሱ ተንኮል የማይነገር ወይም የማይገለጸው የማይበራራው ማለት ነው? ይሄ አላህ ሊፈሩና በትክክለኛ መንገድ ላይ ቀጥሉ ይገባቸዋል። የሙብተዲዎች ምንነትና ማንነት ከነስም ዝርዝራቸው አስፈላጊ ከሆነ ሰዎች እንዲጠነቀቁ። ምንድነው ያሉት ኢማሙ ነው ቅድም የገለጽኩላችሁ፣ رأيت طالبا يتردد إلى مبتدئ أو إلى فاسق فبين له፣ ከሌ ያህል የምቀራበት ሰውዬ ሙብተዲእ ነው ብለህ ግልጽ አድርግለት ለመምከር አስበህ። ስለዚህ እኛ ህዝቡን ለመምከር አስበን የአንድን የሙብተዲእን ሰውዬ ስሙን ጠቅሰን ወይም ምንነትና ማንነቱን እሱን ለማማት ሳይሆን ሸሩን ለማስጠንቀቅ ነው። ለሱም ምክር ነው። አሃ ይሄ አለብኝ እንዴ ብሎ እንዲመለስ፣ ለሌሎቹም ህዝቦች ደግሞ ታህዚር ነው፣ እያስጠነቀቅን ነው ዲናቸው እንዳይበላሽባቸው ማለት ነው። ስለዚህ ይሄ ከሌለ ተህዚር ተሙብተዲዎች ማስጠንቀቅና ሰዎችን እንዲጠነቀቁ ማድረግ ከሌለ ዲን የለም። ልናውቀው ይገባል፣ ልንረዳው ይገባል፣ ልንገነዘበው ይገባል። መቼም በመቼም የምንጓዘው የምንሄደው አቋማችንና መውቂፋችን ይሄ ነው እንጂ አለያ ሰዎችን ታዚር አታደርጉ ብለን የምንናገርበት ምክንያት አንድም ነገር አይኖርም። እናስጠነቅቃለን። ቀስ በሉ ቀስ በሉ የሚባለው እንደውም የሌላ አቋም ይመስላል። ሊፈሩ ይገባል። ይሄ መቼም ምክንያት መቼ እንደሚመጣ قل الحق ولو كان مرا ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። መራራ እንኳ ቢሆን ሐቁን ተናገር ሲሉ ነው የተናገሩት። ስለዚህ ሐቁን ተናግሮ መሸበት ማደር ነው እንጂ አለያ የሰዎችን ውደታ بسخط الله من رضي من طلب رضا الناس بسخط الله سخط الله عليه وأسخط عليه الناس። አላህ እየጠላ ሰዎችን ውደታ የሚፈልግ ከሆነ አላህም ጠልቶ እነዛን የሚወዱትን ሰዎች እንዲጠሉ ያደርግበታል። በተቃራኒ ግን ومن رضي من طلب رضا الله بسخط الناس رضي الله عنه وأرضى عنه الناس። የአላህን ውዴታ ነው መፈለግ ያለብን። አላህን ተያዝን የሚጠሉ ሰዎችም ተመልሰው ወዳጆቻችን ስለሚሆኑ የሰዎች ይሉኝታና እይታ እንዲህ አለ፣ ተበላሸ፣ አላቅሙ ተንጠራራ። ሰው በአቅሙ ያህል ነው ይወቅ፣ ባወቀው ያህል ያስተላልፍ። ነብዩ ሰለላሁ ዐለይሂ ወሰለም بلغوا عني ولو آية ብለዋል። ሰውየው ያወቀውን ያህል ያችን ያወቃትን ተጥቢቅ ማድረግ በእያንዳንዱ ላይ ግድ ስለሆነ ማስጠንቀቅ፣ ማምከር፣ ማስተላለፍ በእያንዳንዳችን ላይ ግድ የሚሆን ነው ማለት ነው። ሰለላሁ ዐለይሂ ወሰለም አጅማዒን።
ጀዛኩሙላሁ ኸይር ሼኽ አወል። ያው ዛሬ ጁሙል ጁምዓ ሸዋል 20 ላይ 1438ኛው ሂጅራ አቆጣጠር ላይ መካ እኛው ቤት ላይ ነው ትምህርት የሰጣችሁን። ጀዛኩሙላሁ ኸይር።